የኢትዮጵያ ሕገ መንግሥት ዛሬ ዛሬ እየተሸረሸረ የመጣ ይመስላል። ክልሉም፣ ግለሰቡም፣ ፖለቲከኛውም፣ ተቋሙም እንደ ራሱ ፍላጎት እየተነተነው ይገኛል። እኛ የኢትዮጵያ ብሔር ብሔረሰቦች ብለው ሁሉም ኢትዮጵያውያን ተማምለው እንዳላዘጋጁት ዛሬ ከነመፈጠሩም እየረሱት የመጡ ይመስላል። ስለ ራስ ብቻ መጨነቅ በዝቷል። ለዚህ ደግሞ ትልቁን ኃላፊነት የሚወስደው እነዚህም ብሔር ብሔረሰቦች ሰብስቦ የያዘውና ሕገ መንግስቱን በአግባቡ ተርጉሞ ለህብረተሰቡ ጥቅም እንዲሰጥ ማድረግ ያለበት የፌዴሬሽን ምክር ቤት ነው ይባላል። ገለልተኛ ከመሆን ይልቅ በፖለቲካ ስር ለመተዳደር ተገዷልና ይላሉ ብዙዎች። በአንድ ወገን የበላይነት የተቋቋመ ተቋም ደግሞ ለራሱ ማድላቱ አይቀሬ ነው። ለዚህም ነው ብዙ ጊዜ ከሕገ መንግስት ትርጉም ጋር በተያያዘ አለመግባባቶች የሚፈጠሩት እየተፈጠሩም ያሉት ይላሉ የሕገ መንግስት ባለሙያው አቶ አማን ኡመር።
አንድ ሀገር ደግሞ አንድ ፖለቲካ ርዕዮተ ዓለም ውስጥ ላያልፍ ይችላል። ማህበረሰቡም አንድ ላይሆን ይችላል፣ የተለያየ ሊሆን ይችላል። ህንድ ምን አደረገችው? የህገ መንግስታዊ ጉዳዮችን አተረጓጎም በፍርድ ቤት አደረገችው። ትክክለኛ ለብቻ የተቀመጠ አካል፣ አንድ ፖለቲካ የማይደግፍ፣ አንድም ፖለቲካ ርዕዮተ ዓለም ያልተሸከመ ሙያ የሆነ አካል አቋቋመች። Constitutional court ላይ ትተዳደራለች። በህገ መንግስቷ በህገ መንግስታዊ ፍርድ ቤት ትርጉም ይሰጥበታል። በእኛ ሀገር context ደግሞ በዚህ ስሜት ለፌዴሬሽን ምክር ቤት ተሰጠ። ትልቁ complain ም እዚሁ ጋር ነው። አሁን መደበኛ ፍርድ ቤት አለ። በመደበኛ ፍርድ ቤት ተዳኝቶ የመጣን ሰውና በፖለቲካ አካል ወይም በ executive body በምንለው ተዳኝቶ የመጣ ሰው የመጨረሻ የህገ መንግስታዊ ትርጉም የሚያገኘው በፌዴሬሽን ምክር ቤት ነው። ትልቁ የሚነሳ ጥያቄ ምንድን ነው? ፌዴሬሽን ምክር ቤት የፖለቲካ ድርጅት ነው ወይም ኦርጋን ነው። የራሱን የፖለቲካውን ጥቅም የሚጎዳ ውሳኔን ለመሻር አይሄድም። የራሱን ጥቅምን ያስጠብቃል። Scholars ኦች የሚሉት ይሄ judgment አይደለም። እንዴት ነው አንዱ ሰው ራሱን የሚዳኘው? ራሱ ላይ እንዴት ይፈርዳል? ስለ ራሱ ምንም ቢሆን ስለ ራሱ ነው የሚፈርደው። Justice ይሞታል። እዚህ ጋር ህገ መንግስታዊ ጥያቄ ይቅርና የ justice proceeding ኡ ይወድቃል። ህገ መንግስት ከ justice በታች አይደለም፣ ግን በህገ መንግስት ስም justice ን ትጥለዋለህ ማለት ነው።
ሕገ መንግስቱ እንደ ዘንድሮ የሚያከብረው ያጣበት ጊዜ የለም ይላሉ አንዳንዶች። የሚያከብረው ማጣት ብቻም አይደለም፣ ጠንቅቆ የተረዳውም እጅግ በጣም ጥቂቱ ነው ይላሉ። ይህም በመሆኑ ሰዎች ራስ ወዳድ፣ ክልሎችና ድንበር የግጭት መንስኤ፣ ኢትዮጵያዊነት ደግሞ የተረሳ ለመሆን ተገዷል። የዚህ ሁሉ ምክንያት ደግሞ ይኸው ሕገ መንግስት ለፖለቲካ ፍጆታ ሲባል ብቻ በመንግስትም በፖለቲከኞችም እየተተረጎመ ስለሆነ ነው ብለውናል አቶ አማን። ለመሆኑ ሕገ መንግስት መተርጎም ማለት በራሱ ምን ማለት ይሆን? በምን አይነት አካልስ ነው መተርጎም ያለበት? አቶ አማን።
አንቀጾች ይተረጎማሉ፣ ይተነተናሉ። በሰዓቱ ፌዴሬሽን ምክር ቤት ወይም ተወካዮች ምክር ቤት ህገ መንግስቱን በህዝባዊ መልኩ ሲያጸድቁ የህዝብ ፍላጎት ምን ነበረ፣ ያንን article ወይም ያንን አንቀጽ ለመቅረጽ ምን ነበረ የሚለውንም ጭምር ወደኋላ ተኬደው minute ኦችን ተመልክተው የሚተረጎምበት ስርዓት ነው። አስፈላጊነቱ ደግሞ ምን ማለት ነው የዛ ሀረግ meaning መስጠት ነው። ያ ሀረግ ምንን ማዕከል ያደረገ ነው? ምንን ለማስጠበቅ ነው? የትኛውን የማህበረሰቡን ፍላጎት ወይንም የመንግስት ፍላጎት ለማስጠበቅ የተቀመጠ አንቀጽ ነው ለሚለው ነው ህገ መንግስት የሚተረጎመው። ሲተረጎም ደግሞ ጠቅላላ ከመጀመሪያ እስከ መጨረሻ ያሉ አንቀጾች ሳይሆኑ ጥያቄ የቀረበባቸው አንቀጾች ናቸው የሚተረጎሙት።
አንድ አገር አገር ሆና እንድትኖር፣ ፍትሐዊ አሰራር እንዲሰፍንባት፣ ወጥ የሆነ አስተዳደራዊ ስርዓት እንዲኖራት ሕገ መንግስት መኖሩ የግድ ነው። ሕገ መንግስቱ ስራ ላይ እንዲውል ግን ቅድሚያ የህዝቦች አእምሮ ውስጥ መታተም መቻል አለበት። በኢትዮጵያ ግን ላለፉት በርካታ ዓመታት በደፈናው ሕገ መንግስት አክብር ከማለት ውጪ ላስተምር የሚል አሰራር አልተፈጠረም። ይህ ደግሞ ለተዛባ የሕገ መንግስት ትርጓሜ ዳርጎናል። የተዛባ የሕገ መንግስት ትርጉም የያዘ ዜጋ ደግሞ እንዲህ ይሆናል ብለውናል አቶ አማን።
አንድ ሰው ማህበረሰባዊ ጥያቄ ሲጠይቅ ወደ ፖለቲካ ጥያቄ ይዞራል ቀጥታ። It's unfair። መጀመሪያ ይሄ ህዝብ ነው ታግሎ እኮ ከባርነትም የወጣ፣ እነዚህ ፖለቲከኞች አይደሉም። አሁንም ታግሎ ወደ ሌላ step እንዲመጣ እያደረገ ያለው ማህበረሰቡን፣ ያ ማህበረሰብ ልዕልና እና ርዕዮተ ዓለሙ፣ እውቀቱ፣ አስተሳሰቡ ሲቀየር ነው ይሄ ጥያቄ እየመጣ ያለው እንጂ ከሌላ ሶስተኛ ዓለም መጥተው አንተ ወደዚህ አይከሌ ወደዚህ የሚለውን ትምህርት ተሰጥተው አይደለም። ትክክለኛ ልክ ነው። ህገ መንግስቱ መጀመሪያ ተቀርጿል፣ ተቀብለነዋል። በህገ መንግስቱ ላይ ደግሞ የቀረ option አለን፣ አማራጭ አለን። ያንን አማራጭ ተጠቅመን መጀመሪያ የተሳሳትነው ነገር እናስተካክል እያለ ያለው ህዝብ ነው። ፖለቲከኞች እኮ አይደሉም፣ ወይንም ገዢ መንግስት አይደለም። ህዝቡ ራሱ እየጠየቀ ነው። የህዝቡን ጥያቄ በትክክል አለመቀበልና አለማስተናገድ ደግሞ የህገ መንግስቱ notion ኑን ያጠፋል። የመንግስት ፍላጎቱን፣ አንድነቱን እነዚህን ይሸረሽራል። እነዚህ ሲሸረሸሩ ደግሞ ህገ መንግስት ለመተርጎም አይደለም፣ ህገ መንግስት ስለመኖሩም ትጠራጠራለህ።
እንዲህ ያለው የህገ መንግስት አተረጓጎም ስርዓት እየሰፋ ሄዶ አንድ ወጥ ትርጓሜ ቢያጣ ምን ሊከሰት ይችል ይሆን? ህገ መንግስት ከነአካቴው ባይተረጎምስ የአገር እጣ ፈንታዋ ምንድን ነው የሚሆነው? ለአቶ አማን ያነሳንላቸው ቀጣይ ጥያቄ ነው።
ትልቁ check and balance ይቀራል። Check and balance ከቀረ rule of law ይቀራል። Rule of law ህጎች እንደ ህጋቸው እንደ ህጉ ካልሰሩ ምን ይሆናል? እንደ ህግነታቸው ይቀሩና እንደ እቃነታቸው ይቀጥላል። አንድ አካል ነው የሚጠቀመው ማለት ነው። ህገ መንግስትም ካልተተረጎመ የህገ መንግስት ዋና ዓላማ ይቀርና የአንድ አካል ፍላጎት ይራመዳል። የአንድ አካል ፍላጎት በህገ መንግስት እይታ የምትጠቀም ከሆነ ደግሞ ህገ መንግስታዊነቱ ይቀርና monarchianism ኡ ይቀጥላል ማለት ነው። ሌሎች ያልተወከሉ ብሔረሰቦችም አሉ ከመስፈርቱ የተነሳ። ስለዚህ ስለነዚህ ሰዎችም ስለነዚህ ብሔረሰቦችም ይሄኛው ፌዴሬሽን ምክር ቤት አንተ ብሔር መሆን አትችልም ብሎ እየተፈረደበት የሚቀጥል ከሆነ ተፈጥሯዊ ነገሩ ይቀርና የአንድ ተቋማዊ ወይም የአንድ ፖለቲካ አካል ደጋፊነቱ ይቀጥላል ማለት ነው። ከዛ በኋላ ያ ማህበረሰብ ይሄ ህገ መንግስት የኔ አይደለም ማለት ይጀምራል።
ህገ መንግስት እንዲከበር በቅድሚያ መንግስት ያክብረው። መንግስት ያከበረውን ህዝብ አይጥሰውም። ይህ ደግሞ አገርን ይፈጥራል፣ አገርን አንድ አድርጎ ያቆማል። የአቶ አማን የመጨረሻ መልእክት ነው።